ካናዳ ውስጥ የእጽዋት መድኃኒቶች ትውፊታዊ መድኃኒቶች በሚል መጠሪያ ስም ይጠቃለላሉ። አንድ የስታቲስቲክ ዘገባ እንዳመላከተው 55% ካናዳውያን በሽታን ለመከላከል የተፈጥሮ ውጤቶችን ተጠቅመው ነበር። በ2000 እንደ አውሮፓውያን አቆጣጠር የታተመ ጥናት ደግሞ 2/3ኛው የካናዳ ሕዝብ በሽታን ለመከላከልና ጤናን ለመጠበቅ እጽዋት ጠቃሚ መሆናቸውን እንደሚያምኑ ዘግቧል። በካናዳ ሕክምና ባለሙያዎች ሳይቀር የተፈጥሮ ውጤቶች የመድኃኒትነት ጠቀሜታ ተቀባይነትን እያገኘ ነው። ወደ ሀገራችን የኢትዮጵያ ባህላዊ መድኃኒት ስንመጣ ደግሞ ኢትዮጵያ አፍሪካ ውስጥ ባላት መልክዓ ምድራዊ አቀማመጥና ልዩ ታሪክ የተነሳ የሀገሪቱ የባህል መድኃኒት የተለያዩ ባህሎች ውህደት፣ መወራረስና ግጭት የሚታይበት ነው። ይህም በመሆኑም በኢትዮጵያ ባህል መድኃኒት ዘንድ በርከት ያሉ ባህሎችና ልምዶች ይንጸባረቃሉ። የአማራን ባህላዊ ሕክምና ማወቅ ብቻ የኢትዮጵያን ባህላዊ ሕክምናን ማወቅ ነው የሚል የተሳሳተ አስተሳሰብ አለ። የአማራው የባህል መድኃኒት ስርዓት በተሻለ ሁኔታ የተጠናና የተመዘገበ ቢሆንም ሌሎቹ ማህበረሰቦች አስተዋጽኦአቸው ዝቅተኛ ነው ማለት አይደለም። ይልቁንም መጠናትና መመዝገብ እንዳለባቸው የሚያመላክት አንድ ትልቅ ሀቅ ነው። በ1987 እንደ አውሮፓውያን አቆጣጠር የተቋቋመው የኢትዮጵያ ባህል መድኃኒት ባለሙያዎች ማህበር 9000 አዋቂዎች፣ የባህል መድኃኒት ሻጮችና ሰብሳቢዎች በአባልነት ይገኙበታል። ይህ ቁጥር የተወሰኑ የሀገሪቱን አካባቢዎች ብቻ ያጠቃልላል። ነገር ግን በመላው ሀገሪቱ የሚገኙ በባህል መድኃኒት ሙያ ላይ የተሰማሩ ሐኪሞች፣ የመድኃኒት እጽዋት ቆራጭና ሻጮች ወደ 80 ሺህ እንደሚጠጉ አንድ ግምት ይጠቁማል። የኢትዮጵያ ባህል መድኃኒት የኩሽ፣ የአረብና የአማራ ልምዶች የተዋሃዱበት ባህል ነው። በምስራቅ ኢትዮጵያ ሐረርጌ የተደረገ ጥናት እንዳመላከተው በዚህ አካባቢ ያለው የባህል መድኃኒት የአረብ፣ የአማራ፣ ቅብጢ ወይም ግብጽ እና ነባር የኩሽ የባህል መድኃኒቶች ስርዓቶች የሚንጸባረቁበት ነው። ነባሩ የኩሽ ባህል መድኃኒት የዳበረው በ16ኛው ምዕተ ዓመት በኦሮሞ ሕዝብ እንቅስቃሴ ወቅት ነበር። በዚህ ንዑስ ስርዓት ውስጥ ቃልቻዎች እንደ መንፈሳዊ የመድኃኒት አዋቂዎች ሲታዩ፣ የአረብ ስርዓት ደግሞ ከመካከለኛው ምስራቅ የመነጨ ሲሆን ወደ ኢትዮጵያ የገባው በ12ኛውና 13ኛው ምዕተ ዓመታት ከእስልምና ሃይማኖት ጋር ተጣምሮ ነው። ይህ ስርዓት በተለይም በ19ኛው ምዕተ ዓመት አጋማሽ ላይ ይበልጥ ተስፋፋ። እንዲሁም ነባር ከሆነው የኩሽ ባህል ጋር በመዋሃዱ በሐረርጌ ዋናው የባህል መድኃኒት ስርዓት ሆነ። የስርዓቱ አዋቂዎች ሼክ ወይም ሼካ በሚል መጠሪያ ታወቁ። የአማራው የሕክምና ስርዓት ደግሞ በመካከለኛው ዘመን ከመሃል ሀገር ደጋ አካባቢዎች ተነስቶ በመላው ሀገሪቱ ተሰራጨ፣ እስከ ሐረርጌም ደረሰ። ይህ ስርዓት በቤተ ክርስቲያን በከፊል በግዕዝ ቋንቋ በካህናት አማካኝነት ተመዝግቦ ቆየ። ሆኖም በምስራቁ የሀገሪቱ ክፍል ሐረርጌ ቢታወቅም በዚህ አካባቢ እንደ አረብ ሕክምና አልዳበረም። የዚህ ስርዓት መሪዎች ደብተራ፣ መጽሐፍ ገላጭ፣ ዛርና ወጌሻ በሚል መጠሪያ ይታወቃሉ። በአጠቃላይ የባህል ሕክምና አዋቂዎች የኦሮሞ አጌሳ፣ የአማራው ወጌሻ የተለየ ብልሃትና ዘዴ ስላላቸው አጥንት መጠገን፣ ቀላል ቀዶ ሕክምና እንዲሁም ግርዘትን ያከናውናሉ። ለሕክምናቸው የመድኃኒት እጽዋትና ሌሎች መድኃኒቶችን ይጠቀማሉ። በሌላ በኩል ደግሞ የተማሩ ቅጠል በጣሾች፣ የልምድ አዋላጆች ቃቢራ፣ ደብተራ፣ አጌቲ ተብለው ሲታወቁ በተጻፈና በቃል በሚነገር የሕክምና ዘዴዎች ይገለገላሉ። በሕክምና አገልግሎታቸውም እጽዋትን፣ ማዕድናትንና እንስሳትን ይጠቀማሉ። የሃይማኖት መሪዎች ኮከብ ቆጣሪዎች፣ ምስጢራዊ አዳኞች፣ ቃሉ፣ ሼክ፣ መጽሐፍ ገላጭ፣ ዛር፣ ሐኪምና የአእምሮ መቃወስ ሕክምና አዋቂዎች ናቸው። በማዳን ስነ ስርዓታቸው ወቅት ክታብ፣ ቀርጣሳ፣ ማሽላ፣ ቡና፣ ዕጣን በመጠቀም መጥፎ መናፍስቶችን ወይም ዛሮችን ያስወግዳሉ። እንደ ማጠቃለያ የባህል መድኃኒት በሰሜን አሜሪካና በታዳጊ ሶስተኛ ዓለም ሀገሮች የተለያየ ትርጉም አለው። ስልጣኔ ወደ ምዕራቡ ዓለም ጠልቆ ከመግባቱ በፊት የነበሩ ነዋሪዎች የባህል መድኃኒትን ልክ ዛሬ በታዳጊው የዓለም ክፍል በሚጠቀሙበት መልክ ይካሄድ ነበር። የኢትዮጵያ ባህል መድኃኒትም በአግባቡ ከተጠናና ከተደራጀ በሳይንሳዊ ጥናት ተደግፎ በቴክኖሎጂ እገዛ በዘመናዊ መንገድ ሊዘጋጅ ይችላል። ይህ መልእክት የተላለፈላችሁ የባህል መድኃኒቶችን እንደ ዘመናዊ መድኃኒቶች በዶዛቸው መጥኖ በመስጠትና ሕክምናው ተከታትሎ ለፈውሱ ላይና ታች ከሚለው ከጥበበ ሰለሞን የባህል ሕክምና ማዕከል ነው። ጥበበ ሰለሞን የባህል ሕክምና የባለ አረንጓዴ license የባህል ሕክምና ተቋም። አድራሻችን ቁጥር 1 ጀሞ 1 67 ማዞሪያ በኖላ ህንፃና በሳውዝዌስት ትምህርት ቤት መካከል ወደ ቻይና ካምፕ በሚወስደው መንገድ ኮንዶሚኒየም ብሎክ 3901፣ ቁጥር 2 ሲኤምሲ አደባባይ ፀሐይ ሪል ስቴት ፊት ለፊት እጅጋየው ዲባባ ህንፃ አንደኛ ፎቅ ላይ ያገኙናል።
ለበለጠ መረጃ በ0988 64 64 64 ደውለው ያናግሩ።